ስጋ ነው የሚያመጡት። እስኪ ማን ነው በቤት እንደሆነ የተዘጋጀው ማለት ነው። እና ወደ ስራችን እንሄዳለን። እናንተ ጋር እንዴት ነው ዝግጅቱ? ለስራችሁ በደንብ ታጥቡታላችሁ። ሆኗል። ከዛ ስጋውን ካጠብን በኋላ ብስሚላህ ራህማን ራሂም እንደዚህ አድርገን፣ እኔ መረቁን ስለምጠቀመው ለሾርባ ፈሪድ ለሚባለው ለዛም ስለምጠቀመው በደንብ ሆኖ እንትን ማለት አለበት፣ መታጠብ አለበት። እንደ ኢትዮጵያ ስጋ አይደለም እዚህ ሀገር ስጋ። በደንብ አድርጋችሁ የሚወጣ እንትን አለው። ይሄ ጥሩ አይደለም። መጥፎ ጠረን ካለው እንትን የሚል ነው። ስጋውን እንደዚህ አድርጋችሁ ማውጣት አለባችሁ ማለት ነው። ከዛ ማሻላ የሰራችሁትን ብትሰሩበት የምትሰሩት ነገር ሽታው ብቻ በቂ ነው ማለት ነው። ኢንሻአላህ ዛሬ እስኪ አጨር ያለ ነው ብሰራም፣ ያው ታውቃላችሁ አይመችም፣ busy ነን፣ ሁሉም ቤት busy ነው እና እንደው አጨር ያለ ዝም ብዬ ነው እንትን የምለው። እንኳን አደረሳችሁ። ጾማችሁ የምትጠቀሙ የምንጠቀም አላህ ያደርገን ጀሚዓን ያ ረብ። ረመዳን ከሪም አለይኩም። እኔ እንደዚህ አድርጌ ቆራርጫለሁ። እናንተስ እንዴት ነበር ዝግጅታችሁ? እኔ አሁን ለፈሪድ እሰራለሁ። ኩድራ ነው ሾርባ የምሰራው በኩድራ ነው። ይሄ ሳሎና ያኔ ወጥ ነው ለኩብስ አድርገው የሚበሉት። እኔ እንደዚህ አድርጌ አዘጋጅቻለሁ። በሪያኒ እሰራለሁ በስጋ። እዚህ እንደዚህ ይሄም እንደምታዩት ቲማቲም፣ ነጭ ሽንኩርት፣ ዝንጅብል። እኛ ጋር ዝግጅቱ ይህን ይመስል ነበር። እናንተ ጋር የመጀመሪያ ጊዜ ማነው የተደናገረው? እኔ አልሐምዱሊላህ ረብል ዓለሚን አቅት ብያለሁ ማለት ነው። እናንተ ጋር እንዴት ነበር? ያው ይሄ ደግሞ ፈጣይር ልበላችሁ፣ ፈጣይር ነው። ማሻላ ነው። ፍሮም ውስጥ ነው የማደርገው እኔ ጀምሬያለሁ መስራት። ይሄ ሾርባዬ ነው። አንድ ማንኪያ ቅቤ፣ የአታክልት ቅቤ ጨምሬያለሁ። እዚህም እንደዛው ይሄ ወጥ ነው የምሰራው። ይሄ ደግሞ ወጡን ስሰራ ዶሮ ይሄ ስጋ ወጡን ስሰራ የኩብሱን ትንሽ ነው የምጨምረው ቅመም ስለማይወዱ ብዙም ጨው እጨምራለሁ። ታባት ቅመም እጨምራለሁ። Black pepper፣ ከሙን፣ كزبرة powder ለሾርባው ትንሽ ትንሽ ነው የምጨምረው ማለት ነው። ስለዚህ ይሄ ለሁለቱም ነው። ብዬ አጨር አጨር ያለ ቪዲዮ ነው የምሰራላችሁ። ይህ አታክልቴ ነው። አሁን እንደዚህ ብሏል ሽንኩርቴ ለሾርባዬ ማለት ነው። የወጤም ሽንኩርት እንደዚህ ሆኗል። አሁን ትንሽዬ ነጭ ሽንኩርት እጨምራለሁ። እስኪ ሾርባውን ቀላል ነው በጣም፣ ብትሞክሩት ትወዱታላችሁ። ይሄን ይመስላል። እኔ ምን መስካሮት ኩሳ የዱባ እንትን ማለት ነው የጨመርኩት። እንደምታዩት ዱባ ነው የጨመርኩበት። እንደዛ አድርጌ ካቁላላሁት በኋላ የምጨምርበት መረቅ ነው፣ የስጋውን መረቅ ነው የምጨምረው። ትንሽ እንደዚህ አቁላላውና ከዛ መረቁን ጨምርና ከበሰለ በኋላ አታክልቱ አውጥቼ በረድ ሲል እፈጨዋለሁ። እዛ የሚቀጥለውን ታውታላችሁ። ምንም በጣም ቀላል ነው።
እያቁላላሁ ነው። በደንብ አይታይም መሰለኝ። ወጤ ነው ይሄ። ወጥ መስራት ያው ቀላል ነው፣ ግን እንደዚህ አድርጌ አቁላልቼ እንደ ሀገራችን አድርጌ አሁን የሚቀጥለውን ደግሞ ጨምራለሁ። ይሄ ቲማቲም እና ከዝባራ ሽንኩርታችን ነው የተቁላላ። እኔ ብዙም አላበዛም፣ እናንተ ጋር ታበዙ እንደው አላውቅም። አሁን ቲማቲም ሳልሳ እንጨምራለን፣ ቅመማችንን እንጨምራለን። እየፈለገ እንደዚህ ሆኖ እየተቁላላ ነው ወጤ ልክ እንደ ሀገራችን። ከዛ መረቄን እየጨመርኩኝ ነው የማበስለው መቅሎውን ማለት ነው። ከዛ ቅመሜን ነው የምጨምረው። ምንም የሚታወቅ ቅመም ነው። አንዲት መጃለችኝ። ከዛ ያው እንጨምራለን፣ ይሄን እናቁላለዋለን።
ይሄን ማለት ነው። በነገራችን ላይ ስታዩት ቀይ ነው፣ በአካል ስታዩት እዚህ ጋር ማብራት ችግር ስላለ ነው። ይህን ይመስላል መረቄ። ስጋውን ያው በፊት ስለበሰለ ብዙም እንዳታበስሉት። እንደገና መረቁ መወፈር የለበትም። ለምን ለኩብሱ ኩብሱን እንዳረስልን መረቅ መኖር አለበት። አሁን ሁለት ሶስት አታክልቶች አሉ፣ አልጨመርኳቸውም። ድንችና ካሮቱ መብሰል አለበት። ድንች ትናንሽ ከሆነ እንደዚህ አድርጋችሁ ጨምሮት ችግር የለውም። ይጣፍጣልም ያምራልም እንደውም ማለት ነው። እና ይሄን ይመስላል ውድ ጓደኞቼ። እንዴት ነው የመጀመሪያ ቀን ደክማችኋል? አልደከማችሁም? እርግጠኛ ነኝ ደክማችኋል።
ይሄን ይመስላል። አሁን ምን እናደርገዋለን መሰላችሁ? ሲበርድልን እንፈጨዋለን ማለት ነው። ከዛ እንሻላህ ተሞክሩትና ቅመሱት። በእውነት በጣም ቀላል አሰራር ነው። አንደኛ በጣም ይጣፍጣል።
ባሪያኔ ልሰራ ነው አሁን። ያንኛውን ጨርሻለሁ። ሾርባዬንም እየጨረሰ ነው። Already መፍጨት ብቻ ነው። በሪያኒ ያው የሚያስፈልጉት ነገሮች ድንቾች እና እነዚህ ናቸው። ሸፍ ሸፍ ነው የማደርጋቸው። እኔ ብዙም كزبرة እነዚህን ቅመማ ቅመሞች አዘጋጅቻለሁ። አሁን ወደ ማቁላላት እገባለሁ። ሽንኩርት brown እየሆነ ነው። Brown ከሆነ በኋላ ነጭ ሽንኩርት እንጨምራለን። ከዛ ቲማቲም፣ ቃሪያ